የኢትዮጵያ ኪነ ጥበብ ባለሙያዎች ሀገሪቱ የተለያዩ ችግሮች በገጠሟት ጊዜ ቀዳሚ የመፍትሄ አካል ቢሆኑም መንግስት ትኩረትና አክብሮት ነፍጎናል ሲሉ የኪነ ጥበብ ባለሙያዎች ተናገሩ። ከደሞዝ፣ ከግብአትና ከቲያትር ቤት ግንባታ ጋር በተያያዘ ባለሙያዎቹ ተደጋጋሚ ጥያቄ ቢያቀርቡም ዛሬም ድረስ መልስ አለማግኘታቸውን ባለሙያዎቹ አንስተዋል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ባለሙያዎቹ ላነሱት ሀሳብና ጥያቄ ምላሽ ሰጥተዋል። ያልፋል አሻግር ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ከአራቱም ቲያትር ቤቶችና ከተለያዩ የኪነ ጥበብ ሙያ ማህበራት ጋር በሀገራዊ ለውጡ ዙሪያ ምክክር አድርጓል። በመድረኩ ሀገራዊ ለውጥ፣ ኪነ ጥበብና የብልጽግና ጉዟችን በሚል ርዕስ የምክትል ከንቲባ አማካሪው አቶ ሺሰማ ገብረስላሴ የውይይት መነሻ ሀሳብ አቅርበዋል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤና የአዲስ አበባ የዲሞክራሲ ስርዓት ግንባታ ጽሕፈት ቤት ኃላፊ አቶ መለስ አለም በቀረበው የውይይት መነሻ ጽሑፍ ላይ አስተያየት ሰጥተዋል። በመድረኩ የኪነ ጥበብ ባለሙያዎች በዘርፉና በባለሙያው ዘንድ ያሉ ችግሮችን አንስተዋል። መንግስት አርቲስቶችንና የስነ ጥበብ ባለሙያውን ለራሱ ጉዳይ ሲፈልጋቸው ብቻ እንደሚጠራቸው እንጂ ተገቢውን ትኩረት እንዳልሰጠው ነው የኪነ ጥበብ ባለሙያዎቹ የሚናገሩት። በየመንግስት ቲያትር ቤቶች የሚሰሩ ተቀጣሪ ባለሙያዎች የደሞዝ ጉዳይ፣ የኪነ ጥበብ ቢሮዎች ቢሮክራሲ፣ የቲያትርና ፊልም መሳሪያዎች ከቀረጥ ነጻ አለመግባት ብሎም የቲያትር ቤቶች እድሳት መጓተትና መሰል ችግሮችን ለመንግስት በተደጋጋሚ ቢያቀርቡም ዛሬም ድረስ ምላሽ አለማግኘታቸውንም በመድረኩ አንስተዋል።
መንግስት ወጣት ማዕከል ብሎ ያን ከ10,000 በላይ ሲገነባ አንድም የ art center አድርጎ አልሰራም። ይሄ ማለት ነው ትውልዱ ስነ ጥበብን አያውቅም። ስነ ጥበብን የማያውቅ ትውልድ እንደዚህ አሁን ግራ የገባው ከተማ እና urban planning ሲሰራ እናያለን።
በሀገር ደረጃ ለስራ ፈጠራ እየተባለ በአነስተኛና ጥቃቅን የሚደራጁ በመቶ ሺዎች የሚቆጠሩ ወጣቶች አሉ። ነገር ግን ለፈጠራ ስራ ተብሎ ለኪነ ጥበብ አንድም በጀት የለውም።
ከጡረታና ከስራ ግብር ተርፋ ከምናገኛት ውጪ የመድረክ ስራ አንሰራም፣ የፊልም ስራ አንሰራም፣ የቴሌቪዥን ስራ የለም። ሁሉ ነገር ቅድም ወንድሞች እንዳሉት ተሳስሮ የተቀመጠ ነው። ሀይ የሚለን እንኳ እንደው እንዴት ናችሁ እንዴት አደራችሁ የሚልም እንኳ የለም።
ሹማምንት በመጡ ቁጥር እየተጠራን የምንዋሸው ሳይሰለቸን አልቀርም አደል? እና ቤተ መንግስት ተጠርተን፣ እንደውም ዛሬ ትንሽ የኪነ ጥበብ ሰው ነው የማየው። ተጠርተን በጣም ደስ የሚል ወሬ ተወርቶልን ኪነ ጥበብ ማለት ጥበብነቷን ለብሰን የወጣን መስሎን በቃ ደስ ብሎን ወጣን። በኋላ ግን ባለዚህ ያለን የለም፣ ያው አለን እንዳለ። ግማሹ በስደት ግማሹ አገሩ ላይ በረሃብና በችግር ይኖራል።
መንግስት ሲፈልገን ለራሱ purpose የሚጠቀምብን፣ ማህበረሰቡ ደግሞ ያንን ስራ በመስራታችን neglect የሚያደርገን። ያንን ኮንሰርት የተሰራው ቲያትር ቤት ነው።
በከተማዋ እየተገነቡ ያሉ ግዙፍ ፕሮጀክቶች በተለይም ፓርኮች በተጓዳኝነት የኪነ ጥበብና ስነ ጥበብ መተግበሪያ እንዲሆኑም ጠይቀዋል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ከባለሙያዎቹ ለተነሱ ሀሳብና ጥያቄዎች ምላሽ ሰጥተዋል።
ብዙ ጠቃሚ ሀሳብ ሰጥታችኋል። መገናኘታችን በጣም ትክክል ነበረ። አብሮ መስራት ከግንዛቤ ስለሚጀምር ሁላችንም አንድ page ላይ ስለመሆናችን እርግጠኛ ከሆን በኋላ ሌላውን አቅደን የምንሰራው ይሆናል። ከሰራን የማይለወጥ ምንም ነገር የለም። ውጤት ሁሉ የስራና የትጋት ውጤት ነው ብዬ አምናለሁ።
የአዲስ አበባ የዲሞክራሲ ስርዓት ግንባታ ጽሕፈት ቤት ኃላፊ አቶ መለስ አለም የኪነ ጥበብን ዘርፍ ለማሳደግ ጠንካራ አቋም አለን ሲሉ ገልጸዋል።
እችን የተፈጠረችን ሀገር እዚህ በማድረስ በኩል ኪነ ጥበብ የራሱ ትልቅ ድርሻ አለው። ይሄ መቀጠል ያለበት አዎንታዊ አቅም አለን የሚለውን ሳንዘነጋ ነው። ግን በሚፈለገው ልክ ደግሞ ወደፊት ሄዷል ወይ ከተባለ በሚፈለገው ልክ ኪነ ጥበብ ለሀገር ግንባታ ማበርከት የሚገባትን ያህል አስተዋጽኦ ከማበርከት አንጻር ብዙ ይቀራል።
ምክትል ከንቲባዋ ባለሙያዎቹ በሀገሪቱ ማናቸውም ሁኔታዎች ውስጥ ሙያዊ ኃይላቸውን እንዲጠቀሙ አደራ ብለዋል።